ከጫኔ አርግዣለሁ።
ቆይ ይሄ ልጅ ከአንቺ ምንድን ነው የሚፈልገው?
ኤላ ደግሞ ናኦልን እያወቀ
በቃ ዓይንሽን ጨፍኝና ላሳይሽ።
ምን እያደረጋችሁ?
እኔ አይኔ እያየ እንዲህ ስታደርጊ አላይም ሮማን።
ትናንት ቀኑ ሙሉ ቤት አልነበረችም። እኔ ነኝ ከ class ቀርቼ የቤቱን ስራ በሙሉ ስሰራ ነበር።
አንተም የልጅነት ምናምን ሚስት አለህ?
ግን ከዚህ በኋላ እንዴት ደህና መሆን እንዳለባት ምንም አውቀው ነገር የለም።
እንዴት ማለት አልገባኝ።
አደይ።
ሮሚ፣ ምን ሆነሽ ነው? ቆይ ብቻሽን? አሹስ?
አልተጣላም።
እና ታዲያ ምን ሆነሽ ነው?
ወንድሜ፣ እኔ በቃ ሁሉም ነገር አስጠልቶኛል። በቃ ደክሞኛል።
ሮሚ፣ ትንሽ ጊዜ እኮ ነው። እዛ ከዛ እዚህ ድረስ መጥተሽ እንደዚህ ተስፋ መቁረጥ አለብሽ? ግድ የለሽም እናቴ፣ በጣም ትንሽ ጊዜ ነው። ሁሉ ነገር ይስተካከላል። እሺ?
በቃ ከዚህ በኋላ ተስፋ የለኝም። በቃ ወደፊት የሚኖረኝ አይመስለኝም።
ቆይ ምን ሆነሽ ነው? ምን ተፈጥሮ ነው? አስጨነቅሽኝ እኮ።
ከጫኔ አርግዣለሁ።
ምን?
ዳይመንድ፣ ችግር አለ እንዴ? ሮማን በሳምንት ስራለች።
ሮማን።
ለምን ያመጣሽ? እኔ እኮ ሰው የሚገባኝ ሰው አይደለሁም። በቃ ብቻዬን ነው መሆን ያለብኝ።
የእኔ ቆንጆ፣ እንደዚህ አትበይ። እኔ ምንም ቢፈጠር አብሬሽ ነኝ። ደግሞ ፈጣሪ ካለ ውጪ ምንም የሚሆን ነገር የለም።
ሮማን፣ ይኸውልሽ አሁን ወደ ቤት ነው መሄድ ያለብሽ። እነ ጫኔ ካገኙሽ ሌላ ነገር ነው የሚፈጠረው።
ከዚህ በኋላ መደበቅ አልፈልግም። በቃ ሁሉንም ነገር ፊት ለፊት ነው መጋፈጥ የምፈልገው። ከሞትኩም ደግሞ
ተይ እንደዛ አይባልም። አንቺ እኮ ገና ልጅ ነሽ። ገና ብዙ ነገር ይጠበቅብሻል። ስለዚህ አላበቃም። ይኸውልሽ ሮሚዬ፣ ጠንካራ እንደሆንሽ አውቃለሁ፣ ግን ከዚህ በላይ ጠንካራ መሆን አለብሽ። እሺ?
ትክክል። አዎ፣ ወደ ቤት ነው መሄድ ያለብን። ሸኛትሽ።
አይ ችግር የለውም፣ እኔ ብቻ መሄድ እችላለሁ።
የአክስትሽን ነገር መርሳት የለብሽም።
አሹ፣ ሮማንን አደራሽ በደንብ ተንከባከባት።
መግባት ይቻላል አይደል? አደይ፣ ምንም መጨነቅ የለብሽ። ለሊና አውርቻት ነበር፣ እነሱ ደህና ናቸው።
እሺ ዴቭ፣ አመሰግናለሁ።
ገና አደይ፣ ይሄ ነገር ቶሎ ካልተቋጨ አደጋ ላይ ነሽ።
አዎ፣ የእኔና የሮማን ነገር መቼ መቋጫ እንደሚገኝ እኔ እንጃ። ዴቭ፣ ወይ እኛ ሄደን እጃችንን ካልሰጠናቸው መቼም አርፎ የሚቀመጡ አይደሉም።
አትፍሪ አደይ፣ ሁሌም ከጎንሽ ነኝ። አይዞሽ እሺ። ምንም ነገር ቢመጣ ሁሌም ከጎንሽ ቆሜ አድንሻለሁ።
አመሰግናለሁ።
ነይ እስኪ። በቃ ጠዋት ስለምትነሻው መተኛት አለብሽ።
ምንም እንቅልፍ ባይኔ ያልዞር ብሎ እኮ ነው ቁጭ ያልኩት።
እየጨነቀሽ ስለሆነ እኮ ነው። ቆይ ለምን የምትጨነቂውን ነገር አታቆሚም? በቃ ምንም ነገር አታስቢ እሺ አደይ።
አለማሰብ እንዴት እችላለሁ ብለህ ነው?
እንዴት አለማሰብ እንደሚቻል አሳይሽ። ዓይንሽን ጨፍኝ።
ለምን?
አታምኚኝም? በቃ ዓይንሽን ጨፍኝና ላሳይሽ።
ምን እያደረጋችሁ?
አቶ ባርኮት መጥቷል።
አዎ። ቆይ ዴቭ እዚህ በዚህ ሰዓት ምን ይሰራል?
አንተ እዚህ ምን ሰራለህ?
እኔማ አደይ እንደ ሰላምታ ያው ካልተኛች ሰላም ልበላት ብዬ መጥቼ።
ከመቼ ወዲህ ነው ሰውን ከእንቅልፉ ቀስቅሶ ሰላምታ የሚጠየቀው?
በቃ እኔ ልተኛ ነው።
አደይ የኔ ቆንጆ፣ አሁን እንቅልፍሽ መጣ እና
ዴቭ፣ ከዚህ በላይ እዚህ መቆየት የለብንም። በቃ ሂድ።
እሺ የኔ ቆንጆ፣ ከፈለግሽኝ ግን ጥሪኝ እሺ።
ስንት ሰዓቱ ነው?
ገና ነው ይላዬ፣ ተኛ።
ቆይ ማታ ለምንድን ነው ያመሸሽው? በጣም እኮ ነው ያስጨነቅሽኝ።
ይቅርታ ይላዬ፣ የሮማን ነገር ትንሽ ከባድ ሆኗል እና እሷን ለማገዝ ነው እንደዚህ የቆየሁት።
ይገባኛል እኮ የኔ ቆንጆ፣ ግን ደግሞ አንቺም አደጋ ውስጥ ነሽ። ራስሽን ነው ማስቀደም የሚኖርብሽ። ለልዬ እባክሽ የራስሽ እያለብሽ የሌላ ሰው አትጨነቂ።
እኔ ምንም አደጋ ላይ አልወደቅኩም። ኪንጎ ነው እዚህ ድረስ የሸኘኝ። ኤላዬ ብታይ ልጅቷ በጣም ነው የምታሳዝነው።
እኔ ደግሞ አንቺ ነሽ የምታሳዝኝ።
አይ ከሮማን አንጻር እንኳን የኔ ህመም በጣም ትንሽ ነው።
ቆይ ምን ተፈጥሮ ነው እንደዚህ ያዘንሽው? ችግር አለ እንዴ?
አዎ የለ፣ ሮማን አርግዛለች። በቃ አሁን ህይወቷ እንዳልነበር ሊሆን ነው።
ታዲያ ምን ልታደርጉ አሰባችሁ?
አደይ ገና አልሰማችም። ስትሰማ ግን ከእሷ በላይ ነው ጭንቀት የሚሆንባት።
እሱስ እኮ ልክ ነሽ፣ ግን አንዴ ከሆነ በኋላ ምን ይደረጋል?
ማን ነው?
ለሊ ምርጥ ሰው እንዴት ናችሁ?
ነው ከየት ተገኘክ?
እኔማ ለሊን የመሰለች ምርጥ ልጅ ሳላገኝ ብዬ ራሴን ወቅሼ ነው የተመለስኩት።
ቤትን ሽጠዋል አልተባለም እንዴ?
እንዳይጋተቱኝ በማሰብ ያከራየኋቸውን ሰዎች እንደዛ እንዲሉ ነግሬያቸው ነበር። ለዛ ነው።
ቆይ ይሄ ሁሉ ለምን አስፈለገ?
ፖሊሶቹ በጣም አዛረጉኝ። ከእነሱ ለመገላገል ብዬ ነው እንጂ ዞር ያልኩት። እኔ እኮ የትም አልሄድኩም።
እና አሁን እንዴት ሆንክ?
አሁን እንኳን መንቀሳቀስ እችላለሁ። መጣ ሄድ ምናምን እላለሁ። ነገሩም ስለተዘጋ ችግር የለውም። እናንተን ግን ታዘብኳችሁ። አንዴ እንኳን መታችሁ አትጠይቁኝ።
ከዚህ በላይ ኤላ ራሱ እኮ ቤት ድረስ ነው መጥቶ የት ሄደ ብሎ የጠየቀው።
የምርህን ነው ኤላ? እኔን ለመፈለግ አንተ መጥተህ ነበር?
አዎ መጥቼ ነበር።
አመሰግናለሁ። ጭራሽ አንተ ትመጣለህ ብዬ አልጠበቅኩም። ያልተጠበቀ ሰው።
ብዙ አትደሰት ናኦል። አንተን ፈልጌ ሳይሆን ለሊን ፈልጌ ነው የመጣሁት።
እኮ ድሮም እኔም ብለህ ልመጣ እንደማችል ጠርጥሬ ነበር።
ሊዱ ግን አጥብቃ ስጠይቅ ነበር። ባይሆን እሷ ጋር ብትሄድ ጥሩ ነው።
የእኔ ኬክ እሷንማ ከማንም በፊት ነው ያገኘኋት።
ታዲያ እዚህ ምን ልትሰራ መጣ?
እንዴ ለሊን እህቴን ሰላም ልላት ነው የመጣሁት።
ከመጀመሪያው ደግሞ እህትና ወንድም የሆናችሁት?
ለሊ በፊትም አሁንም እህቴ ነሽ። ስላገኘሁሽ ደስ ብሎኛል። በቃ ልሂድ።
ትንሽ አትቆይም?
አይ ብሄድ ነው የሚሻለው። እዚህ ከቆየሁ ጥሩ ነገር አይፈጠርም። አታዩም እንዴት እንደሚያየኝ?
ጥሩ፣ አሁን ብትወጣ ይሻላል።
በይ በቃ ለሊ፣ ሌላ ጊዜ እንገናኛለን።
ቆይ ይሄ ልጅ ከአንቺ ምንድን ነው የሚፈልገው?
ኤላ ደግሞ ናኦልን እያወቀ ከሁሉም ሰው ጋር እኮ ነው የሚቀራረበው። አደይንም ሊዱንም ኬኳ ኬኳ ሲል ነው የሚውለው። ናኦል ብዙ ስቃይና ችግር ያሳለፈ ልጅ ነው እና እነኛን ነገሮች ለመርሳት ሲል ነው በምላሱና በጥርሱ የሚደልለው።
አልገባኝም። ምን ማለት ነው?
ይኸውልህ ኤላ፣ ናኦል በጣም ብዙ ችግሮችን አሳልፏል። እነዛ ችግሮች ደግሞ ህይወቱ ላይ ተጽዕኖ አሳድረውበታል እና ውስጡ ላይ ያለውን ጩኸት ለመደበቅ ሲል ነው ካገኘው ሰው ጋር ሁሉ የሚጫወተው።
አስተሳሰብሽ ግን በጣም ነው የሚደንቀው። ቆይ ለምን እንደዚህ ከሆነ የስነ ልቦና አማካሪ አትሆኝም?
ይህን ያህልም አታካብደው። ሰው እንደመሆናችን መጠን ብዙ ነገሮችን ልንረዳ ይገባል። እኔም ያንን ያደረኩት ሌላ ነገር የለውም። አታካብድ።
የኔ አስተዋይ፣ የኔ ባትሆኚ እኮ በጣም ነበር የሚቆጨኝ።
ሮማኔ ምንድን ነው በንጋት እንደዚህ አምረረሽ የምታለቅሽው? ኧረ እባክሽ።
አሹ በቃ ከዚህ በኋላ የኔ ህይወት ተበላሽቷል። አንተም አደይም ተው፣ እዛው ገጠር ተመልሼ ጫኔ ቢገላግለኝ ይሻለኝ።
ኧረ አሁን እንኳን ተመስገን በይ ሮማኔ። የምን ጫኔ ነው ተይ። በኋላ ደግሞ እሱ አይደል እንዴ ይሄ ሁሉ ምስቅልቅል ህይወት ውስጥ የከተተሽ? እንደውም አንቺ ከዚህ ህይወት ወጥተሽ እሱን ማሳየት አለብሽ።
አሹ እኔ ልጅ አልወልደውም።
ታዲያ ምን ታደርጊዋለሽ? ይሄ ልጅ እኮ የጫኔ ልጅ ብቻ አይደለም፣ ያንቺም ልጅ ነው። ልጅ የሚሰጠው ደግሞ ፈጣሪ ነው። እሱን አትርሺ ሮማኔ።
እሱን መች ረስቼ፣ ግን እኔ እናት መሆን አልችልም።
ራ ከአንቺ በጣም ያነሱ ልጆች አይደል እንዴ ተድረው ሁለትም ሶስትም የወለዱት? እንዴ አንቺ ተነሱ ምን ያንስሻል?
አባት ያለው ልጅ መውለድና አባት የሌለው ልጅ መውለድ የተለያዩ ነገሮች ናቸው። እኔ ያን እያየ የጫኔ ልጅ አልወደውም።
እና ምን ታደርጊው?
አስወርደዋለሁ።
የሰይጣን ጆሮ ይደፈን። ሮማኔ ምን ሆነሽ ነው እንዴ? እንዴት ስትያሰብሽው? በአንቺ ምክንያት ንጹሕ ነፍስ ልታጠፊ ነው?
ታዲያ ምን ላድርጋሹ?
በፍጹም እኔ አይኔ እያየ እንዲህ ስታደርጊ አላይም ሮማን።
እኔ ሌሊቱ ሙሉ እንቅልፍ ባይኔ ሳይዞር እያሰብኩ ነው ያደርኩት። አሹ ራሴን ለመቀየር ያለኝ አማራጭ ልጁን ማስወረድ ነው።
አይሆንም።
ያለበለዚያ እኔ መኖር አልችልም አሹ።
ከመቼ ጀምሮ ነው እንዲህ ጨካኝ የሆንሽው ሮማን? እንዴት ምንም ማያውቅ ነፍስ ታጠፊያለሽ? የምሬ ነው፣ ጨካኝ ነሽ።
እኔ ጨካኝ አይደለሁም።
ነሽ እንጂ የሰማሁሽ።
አይደለሁም አሹ። ጫን ያለ ፍላጎት ደጋግሞ ደፍሮኛል። እኔ እሱ ልጅ ማሳደግ አልችልም፣ አልፈልግም።
ለምን ሮማን? ምንሽ ይቀንሳል? ምንሽ ይጎላል?
እስከ ዛሬ ብቻዬን የተሰቃየሁት አላንስ ብሎ ሌላ 9 ወር፣ ሌላ አመታት። ቆይ እንደዛ እንድሰቃይ ነው ፍላጎት?
ይሄ ከሆነ የሚያሳስብሽ እኔ ከጎንሽ ሁሌም አለሁ ሮማን፣ አግዝሻለሁ።
ቆይ አሁንስ ቆሜ የሚሄደው ባንተ እገዛ አይደል?
ምን አድርጌልሽ ሮማኔ? እኔ ምንም ያደረግኩልሽ ነገር የለም። እሱ ፈጣሪ ያግዝሽ እንጂ።
አሁን እሺ ምንድን ነው ማድረግ ያለብኝ? እሺ
አይ ሮማኔ፣ እዚህ ቤት ውስጥ ትንሽ እንቆይ። ጫኔም አለልኝም ተስፋ ቆርጠው ወደ ቀያቸው እስኪመለሱ ድረስ እዚህ መሆኑ ይበጃል። ደግሞ በዛ ላይ ነፍሰ ጡር ነሽ። ያገኘሽውን እየበላሽ ራስሽን መቀለብ አለብሽ። አለበለዚያ አቅም አይኖርሽም። ኧረ ምነው አትኩረሽ ተመለከሽ?
አንተ አጠገቤ ባትኖር ኖሮ ማን ነበር የሚያግዘኝ? በጣም ነው የማመሰግነው። እሺ
ተይ እንደሱ አትበይ። እንኳን ለአንቺ ለጄሪም ስንት ነገር ሆኛለሁ።
ጄሪ አልደወለችልም?
ከአሁን በኋላ ምን ቀረኝ ብላ ትደውላለች ብለሽ ነው?
ይሄ ሁሉ በእኔ ምክንያት ነው አይደል?
አንቺ ምን አጥፍተሽ ሮማኒ? እኔ ነኝ እንጂ ሞኙ። ተበፊትም ብርሃኔ እየነገረችኝ አልሰማ ብዬ የእሷ ጣጣ ውስጥ የገባሁት።
አይዞ።
እንዴ ለምን ረግ? አንቺ ደግሞ ወንድ መሆኔን ረሳሽው? ተጉዳዩም አልቆጠርኩት። በሞላ ሴት ስሚ፣ ጄሪ እምቢ ካለች ብርሃኔ አለች፣ ብርሃኔ እምቢ ካለች ደግሞ ሳባ አለች፣ ሳባ ያሻፈረች ታለች ደግሞ ይኸው አንቺ አለሽልኝ።
የቸገረው እርጉዝ ያገባል አሉ። በዚህ ሁኔታ ውስጥ ሆኜ ትቀልድብኛለህ አይደል?
ሮማኔ አንቺ እንዲህ ስትስቂ ስትጫወቺ ነው የሚያምርብሽ። ደግሞ ለቀረሽ እድሜ ለማን ብለሽ ትሳቀቂያለሽ? ሮማኔ አደራ፣ ታሁን በኋላ እንዲች ብለሽ እንባሽን ጠብ አታድርጊ። አዎ።
ስንት መከራና ስቃይ ከፊቴ ተገትሮ፣ ቆይ ምን ብዬ ልሳቃሹ?
አይዞሽ ሮማኔ፣ እመኚኝ ደግሞ ይህንን ቀን አብረን ሆነን እናሳልፋለን።
ብሩን ሰጣት እንዴ?
አዎ፣ ትላንትና እሹን ማታ አገኘሁትና ለሱ ሰጠሁት።
አሪፍ አድርጋል። ልጅቷ በጣም ምስኪን ናት።
ምን ዋጋ አለው? ያ የተረገመ ጫን የሚባል ሰው የህይወቷን አበላሸው።
እሷ እንዲያሳዝነኝ ልጁን እኮ መውለድ ካልፈለገች ማስወረድ ትችላለች። እሷ ለምን እንደምትጨነቀው?
ያማል እንዴ? ልጁንማ እንድታስወርዱ አልፈቅድላትም።
አንተ ምን አገባ?
ያማል እንዴ? እንዴት ነው የማያገባኝ?
እቺ ልጅ እኮ ወለደች ማለት ከዛ በኋላ ማንም አይፈልጋትም።
ይኸውልህ ማንም ላይፈልጋት ይችላል። እኔ ግን ሁል ጊዜ እፈልጋታለሁ።
እንዴ ምን እፈልጋታለሁ ስትል?
ሮማን ማለት እኮ እህቴ ነች። እሷ ላይ ምንም አይነት ክፉ ነገር እንዲደርስባት አልፈልግም። ይህን ጊዜ አብሬያት ሆኜ ከጎኗ ሆኜ አብረን እናልፈዋለን።
ከአሁን በኋላ ምን አንተ ብቻ እኔም አግዛታለሁ።
የምርህን ነው?
አዎ ግድ ነው። የአንተ እህት ማለት ለእኔም እህቴ ናት። ግን ሮማን እህትህ ብቻ ናት?
ግን ምን? እና ታዲያ ሌላ ምን ምክንያት አለ?
እኔ እንጃ፣ በዚህ ልክ ውስጥ ስትጨነቅ አይቼ ነው። ግን መጀመሪያም ለአደይ እንደዚህ ታስብ ነበር።
ሁለቱም ለእኔ እህቶቼ ናቸው። እኔ ለእናትና አባቴ አንድ ነኝ። ግን ታናሽ የለኝም ታላቅ የለኝም ብዬ አንድ ቀን ተሰምቶኝ አያውቅም። ሁል ጊዜም በቃ ታናሽ እህት ታላቅ እህት እንዳለኝ ነው የሚሰማኝ።
እኔም ደስተኛ ከሚያደርጉ ነገሮች መካከል ስለሆንኩኝ ደስተኛ ነኝ።
አልቀረብህም። አንተ ደግሞ ማን ነው ታስደስተኛለህ ያለ? ይኸው ዘላለሜን እንዳቃጠልከኝ እንዳሳረርከኝ አለ።
እኔም አደይን ሳላገባ እጄን አልሰጥም። ባይሆን አንተ ተጠንቀቅ።
እናማ ይኸው የአደይን ስም በጠራ ቁጥር ይኸው ከጸጉሬ ላይ በንዴት ምክንያት አንድ ሽበት ይመዘዛል። ይኸው ወገቤን ታጥቄ እያሳደግኩ ነው አንተን። አሁን እኮ አንተም አታፍርም እኮ። አሁን መጽሔት ላይ ቤተሰቦቼ ምናምን ትላለህ። እኔ እንደዚህ መከራዬን በልቼ አፈር ድሜ ግጭ አስተምሬ አታፍርም እኮ።
አረ ዳይመንድ፣ የአንተን ውለታ መች ከፍዬ እጨርሳለሁ?
ወገኛ ትሰክሰኛለህ እዚህ ቁጭ ብለህ። ሲያልፈልህ እኮ ዞር ብለህ አታየኝም። እኔ
እሱን ፍራ።
እስቲ ሞክረው አጋጭ። እናንተ እኮ የተማራችሁ ሰዎች ችግራችሁ ነው። መከራውን በልቶ ያስተማረን ማህበረሰቡ ትረሳላችሁ ሲያልፍላችሁ።
ከአሁኑ ጀመርክ?
አንቺ ነይ እስኪ።
ምን ፈለክ?
ወዴት ነው?
ኤላዬ ጋር እየሄድኩ ነው።
አንቺ ግን ቆይ ምንድን ነው እሱ ጋር አስር የሚያመላልስሽ? አርፈሽ አትቀመጭ?
ምን አገባ ደግሞ?
አንቺ ቆሮቆንዳ ራስ እንዴት ነው እባክሽ የተናናቀው? አንቺ ላውጣው እንዴ?
እስቲ ወንድ ንካኝና ወንድሜ ነው እሺ የምጠራልህ።
ውይ ደህና ወንድም እንዳለ ሰው ወንድሜ ምናምን ትያለሽ። ይኸውልሽ ጆሮሽን አንጠልጥዬሽ እዚህ ቁጭ ብድግ ሳላሰራሽ ቀጥ ብለሽ ሂጂ።
ቆይ እንደውም እዚህ ቁጭ ብላችሁ ጠብቁኝ እሺ። ወንድሜን ነው የምጠራላችሁ።
አንቺ ዞርሽ ሳትያዥ ከዚህ
እንደውም አንቺ በጣም የሌለ ተናንቀን የለ እንዴ?
ምን እያደረክ ነው ዳይመንድ? ልቀቀኝ።
ይኸውልሽ ቁጭ ብድግ ስሪ እንደውም።
What?
ዋጥ አድርጊያት።
አረ በቃ ዳይመንድ ፍታ እንዴ።
ቁጭ ብድግ ስሪ።
ያስቀመምከኝ ነው ዳይመንድ።
ማን ነው?
ምን እያደረክ ነው ዳይመንድ? ኬኳ ደህና ነሽ?
አደይ አደይ፣
ምንድን ነው የሚያስጨውሽ ፍቅር?
ባርክ ያለ እንዴ?
አዎ አለሁ። እንዴት ነሽ?
ደህና አይደለም።
ምን ሆነሻል? የተፈጠረ ችግር አለ?
እዚህ ቤት ውስጥ እየኖርኩ እንዴት ደህና ትሆናለች ብለህ ታስባለህ?
አቤት።
ደግሞ አንቺ ማን ጠራሽ?
እየጠራሽኝ መስሎኝ ነበር።
እንዴ ቆይ አሁን እየጮሽ እየጠራሻት ነበር እንዴ? ምንድን ነው አልጠራሁሽም ማለት ነው?
ጠራኋት እንዴ? አደይ።
ቆይ ምንድን ነው የሚያደናብርሽ? ደህና አይደለሽም እንዴ?
አደይ ስራዋን በአግባቡ እየሰራች አይደለም።
ማለት?
ትናንት ቀኑ ሙሉ ቤት አልነበረችም። እኔ ነኝ ከ class ቀርቼ የቤቱን ስራ በሙሉ ስሰራ ነበር።
እውነቷን ነው አደይ?
በጣም ይቅርታ ባርኮት።
ቆይ ቀን ሙሉ የት ሄደሽ ነው?
አንተ የማታውቀው ብዙ የተፈጠረ ነገር አለ።
ምንድን ነው የተፈጠረው? ንገሪኝ።
አደይን አናውቃትም፣ ሳናውቃት ቤት ውስጥ አናስገባት ስላችሁ አንተም እማዬም እምቢ አላችሁ። ይኸው ብዙም አናውቀው ችግሮች አሉባት።
እስቲ ፍቅር ዝም በይ። አንቺን የጠየቀሽ የለም። አደይ ንገሪኝ፣ ምንድን ነው የተፈጠረው?
ከክፍለ ሀገር ሰው መጥቶብኝ ነበር።
የምን ሰው ነው የመጣብሽ?
እሱን ጊዜ ሲኖር በደንብ እነግርሃለሁ። አሁን ግን ወጥቼ ነው የመጣሁት። በቃ ልሂድ።
አያት አይደል እንዳለችህ? አደይ አንተ እንደምትላት አይነት ሴት አይደለችም። ሀገሯ ብዙ ስህተት ሰርታ መታ ነው እዚህ የተደበቀችው እንጂ ባለ ምክንያት መዥገር ሆና አትጣበቅም ነበር።
ፍቅር ምንድን ነው የምታወሪው? እርግጠኛ ያልሆንሽበትን ነገር አትናገሪ እንጂ። አደይ እኮ አንቺ እንደምታያት ያን ያህል ክፉ ሰው እኮ አይደለችም። ደግሞ ጊዜ ስጭኝና ያለውን ነገር ለማጣራት እሞክራለሁ። እስከዛ ድረስ አንቺ አርፈሽ ተቀመጭ።
ለሱቅ ፈላጊዎች በሙሉ ፒያሳ ላይ በ3 ሚሊዮን 900 ሺህ ብር ሙሉ ክፍያ የንግድ ሱቆች እየተሸጡ ነው። ቴምር ሪል ስቴት ፒያሳ አድዋ 00 አካባቢ ወይም ጊዮርጊስ አደባባይ አካባቢ የንግድ ሱቆችን እየሸጠ ይገኛል። Ground floor ላይ ሙሉ ክፍያው 7 ሚሊዮን ብር ሲሆን የሱ ቅድመ ክፍያ 2 ሚሊዮን 800 ሺህ ብር ነው። ሁለተኛ floor ላይ ሙሉ ክፍያው 4 ሚሊዮን 800 ሺህ ብር ሲሆን የሱ ቅድመ ክፍያ 1 ሚሊዮን 500 ሺህ ብር ነው። ሶስተኛ floor ላይ ሙሉ ክፍያው 4 ሚሊዮን 200 ሺህ ብር ሲሆን የሱ ቅድመ ክፍያ 1 ሚሊዮን 200 ሺህ ብር ነው። አራተኛ እና አምስተኛ floor ላይ ሙሉ ክፍያቸው 3 ሚሊዮን 900 ሺህ ብር ሲሆን አሁን ላይ የሚከፈለው ቅድመ ክፍያ 900 ሺህ ብር ነው። እጅግ ዘመናዊ ሞል ሲሆን ቅድመ ክፍያ ከፍላችሁ ቀሪውን በአንድ ዓመት ተኩል ጊዜ ውስጥ ዘና እያላችሁ የምትከፍሉት ነው። መረከቢያ ጊዜውም 1 ዓመት ከ6 ወር ነው የሚሆነው። ብትነግዱበት፣ ብትሰሩበት በጣም አትራፊ የምትሆኑበት site ነው። ተጠቀሙበት። ቴምር ሪል ስቴቶች ነን። እናመሰግናለን።
ዳይመንድ፣ ምንድን ነው ኬኳ የምታስጨንቅብኝ?
ይኸውልህ እችን በረሮ እንደ ፌስታል ሳላራግፍልህ ቀጥ ብለህ ይዘህልኝ ሂድ።
አንቺ ደግሞ ትልቅ ሰው አይደለሽ እንዴ? ምንድን ነው እንደዚህ የሚያደርግሽ?
በል በሉ፣ አይናችሁንማ ከኬኳ ላይ አንሱ። እሺ።
ንካው በቃ ሂድ። ይኸውልሽ ብቻሽን እኮ አገኝሻለሁ አንቺ በረሮ።
አንተ እና ሁሉን ስታየው እንዴት እንዴት ነው የሚያደርግት?
አንተ አደይን ስታይ እንደምትሆነው ማለት እኮ ነው።
ኧረ እኔ እንደሱ አልሆንም እንዴ። አታያትም እንዴ?
ለአንተ መች ይታወቃል አባቴ።
እባክህ አታካብድ። ዛሬ ከነጋ አላየኋትም። ስሟን ስጠራው ደግሞ አስታወስክኝ።
በእኔ ለማሳበብ ነው አይደል አሁን ትዝ አለችኝ የምትለው?
አረ ዳይመንድ እየቀለድኩኝ አይደለም። ዛሬ ደግሞ ሱቅም አልወጣችም።
አይ ኪንጎ፣ እንደው መቼ ይሆን የሚያልፍልህ? አንተ ሁል ጊዜ ጠባቂ መሆን ግን አይሰለችም?
እባክህ ጠብቂያት ትምጣ እንጂ እኔ መቼም እሷን መጠበቅ አይሰለቸኝም።
እንደዛ ከሆነማ ይኸውልህ ዘላለምን ቁጭ ብለህ ጠብቃት።
ዘላለም ለምን እጠብቃለሁ? እሷ ቀድማ ትመጣለች። ደግሞ ነገር የለ አደይ ለእኔ ታስብልኛለች።
የአንተ መጃጃልስ ማለቂያ የለውም። ፍቅር ጅል ያደርጋል ሲባል እኔ እውነት አይመስለኝም ነበር። ይኸው በአንተ አየሁት። እንዴ እውነትም አንተ ጅል አይደል እንደሚያደርገው?
ዳይመንድ፣ ፍቅር በጣም ደስ የሚል ነገር።
እኔ እስቲ ላፍቅራት፣ የምን መጠበቅ ነው? በጥፊ እየጠፈጠፍኩ ነው ማስቀምጣት። ቀልደኛ
መስሎ ነው እባክህ። እንደዚህ ቀላል ቢሆን አደይን በፊት ነበር ማግኘት።
ዋ እችን ሰማ ብለህ ደግሞ ሄደህ አደይን አጣፋታል።
በአደይ በቃ አትደራደርማ። ቆይ ግን ከእኔና ከእሷ ምረጥ ብትባል ማን ነው የምመርጠው?
ከአደይ ጋር መወዳደር የሚያምራል።
እሺ አሁን ወዴት ልትሄድ ነው?
ወደ ስራ ነዋ።
ለሚሰማ እኮ የቢሮ ሰራተኛ ነው የሚመስለው።
እና ቀናህ ቅር አለህ?
ኧረ እኔ ለጠላቴም አልመኝም።
ወሬን ትተህ ና እንሂድ።
ምን አማራጭ አለ?
አማራጭ ስላጣ ነዋ ከእኔ ጋር የሆንኩ። ከነበረ ደግሞ መሄድ ትችላለህ። አሁን እኮ ምግብ ቤት ገብቼ ሳይዝ እኮ አብረኝ ነው ተሰልፈ የምትበለው አይደል?
አሁን በቃ እሱን ትሆና ማለት ነው። ለምን ካሹ ጋር ምሳ አንበላም?
በቃ በኋላ የሆነ ዘጭ ያለ መላ ከሰራ እንጋብዛችኋለን። አሁን ብንሄድ ይሻላል።
አቤት ባርኮት።
አንዴ እሱን ታየውና ፍቅር ስለምትለው ነገር ነው።
በጣም ይቅርታ ባርኮት። እርግጥ ነው ቤቱን ትቼ እንደዛ መቆየት አልነበረብኝም፣ ግን ደግሞ ነገሮች ተደራርበውብኝ ነው። በጣም ይቅርታ።
እሱንማ ነግረሽኝ ነበር እኮ፣ ግን የት ነበርሽ?
አሹና ሮማን እዚህ መጥተው ነበር።
የምርሽን? ስለ ሮማን እኮ በጣም ተጨንቀሽ ነበር አስታውሳለሁ። በሰላም መጣች?
አይ ምንም ሰላም የላትም። እዚህ መምጣቱ የተሻለ ቢሆንም ግን አሁንም አልተዋትም። ጫኔና ልልኝ እዚህ ተከትለዋት መጥተዋል።
ታዲያ የት ናቸው? ማለቴ ለምን እዚህ አልመጡም?
እዚህ መሆናቸው ለእኔም ለእነሱም ጥሩ አይደለም።
ቆይ ታዲያ የት ናቸው?
ቤት ተከራይተዋል። ግን ሮማን ብቻዋን ስለሆነች የሚያዋራት፣ አይዞሽ የሚላት፣ የሚደግፋት ከጎኗ የሚሆን ሰው ያስፈልጋታል።
እሱስ ልክ ነሽ። ያው ፍቅር እኮ አጋና ስትነግረኝ ደንግጬ ነው እንጂ በፈለግሽው ሰዓት ሂደሽ መጠየቅ ትችያለሽ። ችግር የለውም።
ደግሞ ፍቅር ለትዬ እንዳትነግራት እንጂ።
ችግር የለውም አደይ፣ አንቺ አትጨናነቂ። እኔ ለማሚ እነግራታለሁ። ያው የሚያስፈልጋችሁም ነገር ካለ ጠይቅኝ እሺ፣ እንተጋገዛለን።
እሺ ባርኮት፣ በጣም አመሰግናለሁ።
ምን አደረግኩልሽና? ያው ጊዜ የለኝም እንጂ እኔም ሄጄ ባያቸው ደስ ይለኝ ነበር።
ኧረ አታስብ፣ እኔ ራሱ ተዳፍሬ ነው እንጂ የምሄደው ወደ እነሱ መሄዳችን በጣም አደጋ አለው።
አደይ አደራሽን እሺ፣ ራስሽን ችግር ውስጥ የሚከት ነገር እንዳታደርጊ አደራ። ራስሽን የጠበቅሽ እሺ፣ አደራ።
እሺ አንተ አታስብ፣ እኔ ራሴን እጠብቃለሁ።
እሺ።
አደይ ምን እየሰራችሁ ነው?
አልጋ እያነጠፍኩ ነበር ግን ጨረስኩ። በቃ ልሂድ።
ቆይ በእኔና በአደይ መሀል ለመግባት ለምን ትንሽ የቀዳዳ ትፈልጋለህ?
ይኸውልህ ዴቭ፣ ምንም የማይመስል ነገር አታውራሽ። በሁለታችሁ መሀል መገባው ምንድን ነው? ሲጀምር ሁለታችሁ የሚባል ነገር የለም። እሺ ይኸውልህ አደይን አንተ ሳታፈቅራት በፊት የእኔ እህት ነበረች። እሷን እንደ እህት የማማከር ምንም ነገር የማድረግ ሙሉ ኃላፊነት አለኝ። እሺ
አደይ ትልቅ ልጅ ናት ባርኮት፣ የማንም ምክር አያስፈልጋትም። በተለይ ደግሞ ያንተ ምክር አይጠቅማትም። እሺ
ቆይ ዴቭ፣ ምን ተፈጥሮ ነው እኔ ላይ እንደዚህ አይነት ጥላቻ ያደረብህ?
ምክንያቱም ስለዋሸኸኝ አደይን የራስህ ለማድረግ የማታደርገው ነገር እንደሌለ አውቃለሁ።
ትሰማኛለህ? አደይ ግን መቼም ያንተ አትሆንም። እሺ?
ትሰማለህ? እኔ እንደዚህ አይነት ዓላማ ቢኖረኝ ኖሮ እንደዚህ ባልሆነ ነበር። እሺ፣ ግን እኔ እንደዚህ አይነት ዓላማ የለኝም። ይኸውልህ አደይ ትልቅ ሰው ናት። የፈለገችውንና የምታፈቅረውን ሰው ራሷ መምረጥ ትችላለች። እሺ?
ትሰማኛለህ? አደይ ማንንም ሰው አትፈልግ።
ይኸውልህ እሱን ከእኔና ከአንተ በላይ አደይ በደንብ አድርጋ ታውቃለች። እሺ፣ ምርጫውን ለእሷ ተውላት።
አንተ ግን የት እየጠፋህ ነው የምትመጣው?
ኬኳ የት እጠፋለሁ ብለሽ ነው? ይኸው መጣሁ አይደለ? አንቺ ብቻ ምርጥ ሰው ስጠፋ የምጠይቂኝ እኮ አንቺ ብቻ ነሽ።
እኔማ ዴቭ እኮ ሁለተኛ እንዳትመጣ ስላለ በዚያው የቀረ መስሎኝ ነበር።
አረ እንደዛ አይደለም ኬኳ፣ እኔ ነኝ እሱ እንደዛ ላይ ብዬ የምጠፋው። ልቤን አላየሽውም ማለት ነው።
ወይኔ ውድ እንኳን መጣህልኝ። እውነት ያላንተ በጣም ደብሮኝ ነበር።
እኔ የምልሽ ግን ኬኳ፣ ቤዛ የት ጠፍታ ነው?
ውይ ቤዛንማ እኮ አልሰማህም እንዴ? ባርኪ ከቤት አባራታል።
ለምን?
ቤዛ እኮ ሌባ ናት ናኦል።
የምርሽን ነው ሊዱ?
ባርኪና ኤላን ቤታችን በአራጣ አበዳሪ ተይዟል ብላ በጣም ብዙ ብር በልታቸዋለች። ለሊነሽ ነቅታ አባት ያባረረቻት።
ድሮ ምን ጠርጥሬ ነበር።
ምኑን የጠረጠርከው?
ከባርኪ ውጭ ሌላ ጉዳይ እንዳላት በጣም ነበር የምታስታውቀው።
እንዴ ሰዎችን አይተህ ምን አይነት ሰዎች እንደሆኑ መለየት ትችላለህ ማለት ነው?
አዎ በደንብ። ማን ምን እያሰበ እንደሆነ ከፊቱ ላይ አይቼ ማንበብ እችላለሁ።
እስቲ እኔን ማስጠናኝ፣ እንዴት ነው የሚቻለው?
እሱ እንኳን በጣም ብዙ ጥበብ ይጠይቃል። ለአንቺ ይቅርብሽ። ግን የሚያስቸግሩሽ ሰዎች ካሉ ለእኔ ንገሪኝ፣ እኔ አነብልሻለሁ።
Okay፣ ደግሞ መርማሪ ሆንክ ናኦል። ቆይ እስቲ የሆነ ነገር ላስቸግርህ።
ምንድን ነው እሱ?
ቪዲዮ ያዝልኝ እስቲ በእናትህ። ቪዲዮ post ካደረኩኝ በጣም ቆየሁ።
ምን ችግር አለው ኬኳ? ለአንቺ ያልሆነ ደግሞ።
እንዴ ናኦል ቶሎ በል እንጂ 24 ሰዓት ሆነኝ እኮ ቪዲዮ post ካደረኩኝ።
ይኸው እየሻለሁ፣ ጀምሪ።
እንዴ ዘፈኑስ?
የምን ዘፈን?
እና ያለ ዘፈን ነው እንዴ የምጨፍረው?
አይ ኬኳ ደግሞ።
የኔ ቆንጆ ያ የሚጥልሽን ነገር ታየሽው?
አዎ ታይቼዋለሁ።
ምን አለሽ?
ድካም ነው፣ እረፍት ስታደርጊበት ይተውሻል ብለውኛል።
እርግጠኛ ነሽ? እረፍት ብቻ ነው?
እንዴ አዎ፣ ሌላ ምን ሊኖር ይችላል?
የኔ ፍቅር፣ አንቺ እንደዛ አቅም ሲያንስሽ ማየት አልፈልግም። ሁሌም ከሁሉም በላይ ሆነሽ እንድትታይ ነው የምፈልገው።
ኤላዬ፣ አንተ እስካለኝ ድረስ ሁሌም ቢሆን ከሁሉም ሰው በላይ ሆኜ ነው የምታየው። አንተ አትጨነቅ እሺ? እኔ ሁሉም ነገር አስተካክለዋለሁ።
እሺ የኔ ፍቅር።
አደይ ደወለች። Hello አደይ። ደህና ነኝ አደይ፣ አንቺ እንዴት ነሽ? እሺ አደይ እመጣለሁ። በዛውም ስለ ሮማን የምነግርሽ ነገር አለኝ። አይ ስመጣ እነግርሻለሁ አደይ፣ አንቺ አትጨነቂ።
ልትሄጂ ነው እንዴ?
አዎ ግን በቶሎ እመለሳለሁ።
በቃ አሁን በጣም ለመድኩሽና ከአንቺ ስለይ ምንም ደስ አይለኝም።
እና ቀኑ ሙሉ አብረን እንዋል።
እንደሱማ ቢሆን በምን እድሌ። አንቺ አርፈሽ አትቀመጭም እንጂ።
ይህን ያክል ትቼ ስወጣ ይደብርሃል ማለት ነው?
ስቀልድ ነው የኔ ቆንጆ። የፈለግሽበት ቦታ መሄድ ትችያለሽ።
አመሰግናለሁ ይላዬ።
አደይ።
ወይ
እንዴ ምን ሆነሽብኝ ነው ቆንጆ?
ደህና ነኝ ተመስገን ነው አይደል የሚባለው። ትንሽ የሮማን ነገር አስጨንቆኝ።
ለምን እንደዚህ ትጨነቂያለሽ? ሁሉንም ነገር እኮ የሚያሳካው ፈጣሪ ነው አይደል እንዴ? ይኸውልሽ አደይ፣ የአንቺ መጨነቅ ህይወታቸው ላይ ምንም ነገር የሚጨምርላቸው ነገር የለም። እሺ?
የማደርገው ነገር ግራ ቢገባኝ እንጂ እውነት ነው የኔ መጨነቅ ምንም የሚፈጥርላቸው ነገር የለም።
ቆይ ግን ለምን እና አሹ እዚህ አይመጡ? ከመጡ እኮ አይቻቸው አላውቅም።
አይ እንደሱም አይሆንም። እዚህ ከመጡ አደጋ ውስጥ ይገባሉ። እኔ ራሱ እኮ ስሄድ እየተጠነቀቅኩ ነው።
ቆይ ለምን ለህግ አናግር?
ጫኔና ለልኝ መቼ ይፈራሉ። አሹን ካገኙት ይገሉታል።
ታዲያ ምን ይሻላል አደይ?
እኔም እኮ ግራ የገባኝ እሱ ነው። በዚህ ሁኔታ እስከ መቼ ነው ከቤት ሳይወጡ የሚኖሩት?
አይዞሽ አደይ፣ ሁሉም ነገር ያልፋል። እሺ?
አደይ።
አቤት ፍቅር።
ትንሽ ግቢና ክፍሌን አጽጂ።
አጽድቼ ጨርሻለሁ እኮ።
ምንም የተጸዳ አይመስልም። ድገሚ እናጽጂው።
እሺ።
አይበቃሽም?
ይበቃኛል። አውሌ በጣም አመሰግናለሁ።
ይሄ ነገርሽ እኮ ነው ደስ የሚለኝ።
ምኑ?
ትንሽ ነገር ባረኩልሽ ቁጥር እየመጣሽ ጥምጥም ነው የምትይብኝ ነገር። እንዴ ለሊ ምርጥ ሰው።
እንዴት ነህ ናኦሌ? ደህና ነህ?
አለን። እንዴት ነሽ?
ሊዱ፣ እኔ እኮ እንዴት ዛሬ እኛ ቤት ሳትመጣ ዋለች እላለሁ። ለካ አንቺ ናኦልን አግኝተሽ ነው እንደዚህ የተረጋጋሽ።
እንዴ ሊዱ ደግሞ እናንተ ጋር ምትሰራለች?
ይሄን ላይ ለመበጥበጥ ነው ሁሉም ብላ የምትመጣው።
እውነት ነው ኬኳ?
ዝም ብላት ነው አውል፣ ዝም ብላ ስቀባጥር ነው። አንቺ ቆይ ግን ከሌላ ጋር ያጣላሽኝ አይበቃሽም እንዴ? አሁን ደግሞ ምን ቀረሽ?
በል ናኦል ትዕግስቱን ይስጥህ።
እና አንቺ ወዴት እየሄድሽ ነው?
አደጋ ነው።
እኛም እኮ ወደዛው ነን አይደል ኬኳ? ለምን አብረን አንሄድም?
አይ ናኦሌ፣ እኔ ከእሷ ጋር መሄድ አልፈልግም።
ቆይ ግን አንቺ ለምንድን ነው ሁሌ እንደ ልጅ የምታስቢው?
ማንን ነው ልጅ? አንቺ
አንቺ ነሻ እድሜ ልክሽን የማታድጊ ልጅ ይመስል ሁሌ መጨቃጨቅ።
ጥርግ በይ ስትፈልጊ። አሁን ሂጂልን በእናትሽ፣ ከናኦል ጋር ጊዜ ላሳልፍበት።
ታዲያ በመሀል ገብተሽ ረበሽኝ አትይኝም? በሉ እንግዲህ መልካም ጊዜ ይሁንላችሁ።
እኔ የምልሽ ሊዱ፣ ቆይ ለምንድን ነው ከለምለም ጋር የምትጣሉት ነው ወይስ አሁንም ኤላ ነው የሚያጣላችሁ?
እኔ ከእሷ ጋር ምንም ችግር የለብኝም። ለምለም ዝም ብላ ስለምታካብድ ነው።
ቆይ ታዲያ ለምን ቤቱ ትሄጃለሽ?
ስለሚደብረኝ ነዋ ናኦሌ። ከቤት እወጣለሁ። ከቤት ስወጣ ደግሞ የትም የምሄድበት ቦታ የለም። ከዛ ግን ብቸኛ አማራጭ ኤላ ስለሆነ ነው እዛ የምሄደው።
ይኸውልሽ ኬኳ፣ ከዚህ በኋላ ማንም ጋር መሄድ አይጠበቅብሽም። እኔ ጋር መምጣት ትችያለሽ።
አንተም የድሮ ፍቅረኛ የመጣሽ ብለህ ካልካልከኝ ነዋ።
የምን የድሮ ፍቅረኛ? ቆይ ሊዱ ምን ለማለት የሞከርሽ ነው?
ኤላማ ለሊ ከመጣሽ በኋላ እኮ የተቀየረብኝ። በፊት አብረን walk እናደርጋለን፣ አብረን ጊዜ እናሳልፍ ነበረ። አሁን ግን እሷ ከመጣች በኋላ ነው እንደዚህ የሆነው።
ቆይ አንቺ ለምን እክድሻለሁ? Even ፍቅረኛ ብትኖረኝ ራሱ አንቺ ጓደኛዬ ነሽ። የሚጠበቅብሽ ከቺኳ ጋር መስማማት ብቻ ነው።
የምን chick?
ሚስቴ ናታ።
አንተም የልጅነት ምናምን ሚስት አለክ?
ብሌን ነበረች። እሷን ደግሞ መቼም መቼም አላገኛትም። የአንቺ ብቻ ጓደኛ ሆኜ መቅረቴ ነው። አደይ እንደሆነች ፍቅር አይገባትም።
ከአደይ ጋር ደግሞ ምን ጀምራችሁ ነበር?
ኧረ አረጋጊው ኬኳ፣ እኔ እንደሱ አይነት ሴት ለማለት ነው እንጂ ከእሷ ጋርማ ምን እንጀምራለን?
እና እንደ አደይ አይነት ሰራተኛ ሴት ነው የምትፈልገው?
ሰራተኛ አልሽ?
ታዲያ ሌላ ምን ትሆናለች?
እንደዛ ማለት ሳይሆን ልክ እንደሷ አስተዋይ መሆን አለባት ማለት ነው።
እኔ ስላንተ ምን አይነት ሰው ነኝ?
ኬኳዬ፣ አንቺ ራሱ እኮ የተለየሽ ሴት ነሽ። የተለየ የራስሽ ባህሪ አለሽ። ግን ደግሞ ከለምለምና ካሌ ጋር ስትጠይ አያምርብሽም። እሺ፣ ከእነሱ ጋር ትጠይ።
ሮማኔ ራበሽ አይደል?
ኧረ አልራበኝም። እሺ በቀን ከዚህ ቤት መውጣት የለብም። አደይም ያልመጣችው ይህንኑ ፈርታ ነው የሚሆነው።
አዎ እሷንም አደጋ ውስጥ ከተትናት አይደል?
የእኔ ጦስ መቼ ያልቃል ብለህ ነው አሹ? ተረጋግታ የተቀመጠችውን አደይ እንኳን እዚህ ድረስ መጥቼ ይኸው ጦስ ሆንኩባት። የእኔ ነገር መቼ እንደሚያበቃ አላውቅም።
እንደዚህ እያልሽ ራስሽን አትውቀሺ ሮማን። ሁሉም ያልፋል፣ አብረን እናልፈዋለን። አንቺ ራስሽን አታስጨንቂ።
አንተስ ቆይ እስከ መቼ እኔ ጋር ትሆናለህ? አንተም እኮ የራሴ የምትለው ህይወት ይኖርሃል አይደል?
ለእኔ አትጨነቂ። እንኳንም እምዬን አልነኩብኝ እንጂ የእኔ ችግር የለውም፣ እንዳታስቢ።
ከአሁን በኋላ እኔማ ምን ጠቅማለሁ ብለህ ነው? እሱ ፈጣሪ ውለታችሁን ይክፈለው እንጂ።
አይ ሮማኔ፣ አንቺ ምን ታረጊ? አንቺ መች ወደሽ እዚህ ነገር ውስጥ ገባሽ? ተገደሽ ሳትፈቅጂ ነው የገባሽው። እኔ ሁሌም ጭንቀቴ ሀሳቤ ሮማኔ እንዴት አድርጌ ከዚህ ነገር ውስጥ ላውጣት ነው። ይኸው ፈጣሪ ረድቶኝ ከዚህ ነገር ውስጥ አወጣሁሽ፣ ከጫኔ ነፃ አወጣሁሽ።
አሁንማ ምኑን ወጣሁት? ቀድሜ መጸነሴን ባውቅ ኖሮ ጭራሽ አልወጣም ነበር።
ሮማኔ፣ እዛ ብትሆኚ ልጁስ እንዴት ይወለዳል? እንደዛ እየረገጠሽ እንደዛ እየደበደበሽ እንዴት ትወልጇለሽ? ባይሆን አሁን ነፃ ወጥተሻል። አሁን የፈለግሽውን ነገር ማድረግ ትችያለሽ። ብቻ አንቺ እንዴት እንደነበርን ምን እንዳሳለፍን እንዳትረሽ።
እሱስ ልክ ነህ አሹ።
ምን ነው ሮማኔ፣ ምን ሆነሻል? ችግር አለ እንዴ?
አቤት ጭካኔ፣ አቤት መከራ አሹ።
አይዞሽ ሮማኔ፣ ይህም ቀን ያልፋል። ገና በዚህ እድሜሽ ብዙ ነገር አሳየሽ አይደል? አይዞሽ፣ የእኛም ቀን ይመጣል። ይህችም ቀን ታልፋለች።
ዛሬ ሰው ሁሉ የት ሄዶ ነው ቤቱ እንዳለ ጭር ያለው?
መኝታ ቤታቸው ናቸው።
ስለዚህ እዚህ ማውራት እንችላለን።
ሮማን ደህና አይደለችም እንዴ?
ደህና ናት፣ ግን ከዚህ በኋላ እንዴት ደህና መሆን እንዳለባት ምንም አውቀው ነገር የለም።
እንዴት ማለት አልገባኝ።
ይኸውልሽ አደይ፣ ሮማን አርግዛለች።
ምን?
አዎ አደይ አርግዛለች። በጣም ተረባብሻ ከቤት ጠፍታ ነበር። ዳይመንድ ነው መንገድ ላይ አግኝቶ ወደ ቤት ይዟት የመጣው።
ወይ ይህች ልጅ ጣጣዋ! እና ምን ተሻላት?
እኔንስ ግራ የገባኝ እሱ አይደል? ቆይ አደይ ምን ብናደርግ ይሻላል? እሷ ደግሞ ልጁን መውለድ አልፈልግም ራሴን አጠፋለሁ እያለች ነው።
ወይ ጣጣ! እች ልጅ እኮ ፈተናዋ በዛ። ቆይ በርቺ ለማለትም በምን አበረታታለሁ?
አደይ ልጅቷ የምትሰማሽ ከሆነ እስኪ አንቺ ምከሪያት። ገና እኮ በጣም ልጅ ናት። እስከ ዛሬ ድረስ ብቻዋን ሆና ብዙ ችግሮችን አልፋለች። አሁን ደግሞ ከልጇ ጋር ሌሎችን ችግሮች ማለፍ አያቅታትም። በዛ ላይ ደግሞ አሹን የመሰለ ወንድም አላት።
እሱማ ልክ ነሽ። በጣም ጠንካራ ናት። አሹም ለእሷ ጥሩ ሰው ነው። እሱ ባይኖር ኑሮ ነገሮች ከባድ የሆኑባት ነበር።
እሱን ነው የምልሽ አደይ። ቆይ ግን አሹ ምኗ ነው ማለት ለሮማን እንደዚህ የሚሆንላት?
እሷማ ምን ይሰማታል? የእሱን አላውቅም እንጂ ብታይ ተማሪ እያለን ዳይመንድ እና አሹ ሮማንን በጣም ነበር የሚንከባከባት። እንደ ልዕልት ነበር የሚያያት። የሆነ ጊዜ አስታውሳለሁ ብርሃኔ በእሷ ቀንታ መታ እያለቀሰች ለአባዬ ነገረችው። ከዛ ዳይመንድ ልክ ቤት ሲመጣ አባዬ ገረፈው።
ዳይመንድም ከድሮ አስቸጋሪ ነበር ማለት ነው።
አዎ፣ እሱ ከወደደሽ ወደደሽ ነው፣ በማንም አይቀይርሽ። ከጠላሽ ደግሞ በዛው ልክ ሰይጣን ነው።
አንቺ ግን በጣም እድለኛ ነሽ አደይ። በጣም ጥሩ ወንድሞች አሉሽ። አንቺስ ግን እንዴት ነሽ? ፍቅር ደግሞ ምነው ድምጿ ጠፋ?
ምን ነው ናፈኩሽ እንዴ?
እንደዛ እንዳልሆነ በደንብ ታውቂያለሽ አደይ። በቃ እኔ ልሂድ፣ ሸኚኝ።
እንዴ ትንሽ ቆይ እንጂ ለልዬ።
አይ አልቆይም፣ ልሂድ።
ለሊ እንዴት ነሽ?
ባርኬ እንዴት ነህ? ሰላም ነው?
ሰላም። ደግሞ እኮ አሁን ኤላ ጋር ልሄድ እያሰብኩ ነበር።
ኧረ ደስ ይላል። ኤላዬም እኮ ባርኪ ጠፋ እያለ ነበር። በቃ አንተ እዛ የምትሄድ ከሆነ እኔ እዚህ መቆየት እችላለሁ። ኤላዬንም አይደብረውም።
እዚህ ምን ትሰሪያለሽ?
ከአደይ ጋር እዚህ እቆያለሁ።
ይሄ እኮ የአደይ ቤት ሳይሆን የኔ ቤት ነው ለሊ።
አውቃለሁ ፍቅር፣ መናገር አይጠበቅብሽም። አደይ እዚህ ቤት እስከ ቆየች ድረስ ይሄ ቤት የአደይም ነው።
እኔ እኮ ከአደይ በላይ የአንቺ አይን አውጣነት ነው የሚገርመኝ።
ፍቅር በቃሽ። ምንሽም ሳይነካ ሰው አታስቀይም እንጂ።
ቆይ ጠብቁኝ እሺ፣ እምለቃችሁ እንዳይመስላችሁ።
ምን ልታመጪኝ?
አይን አውጣ። ዝም ብለሽ ሰው ቤት ጥልቅ ብለሽ ገብተሽ እጅሽን አጣምረሽ ተኮሳትረሽ ትናገሪያለሽ። ትንሽ እንኳን ለቤቱ ክብር አይኖርሽም።
ፍቅር ለሊን አትናገሪያት፣ ከፈለግሽ ይወጣልሻል።
ውልቅ በያ። ማን ይፈልግሻል አንቺን?
ሲጀመር ምንም አይምሮ ከማይሰራ ሰው ጋር እንዴት ታወሪያለሽ? አደይ በይና አሁን ወደ ክፍልሽ እንግባ።
አደይ አደይ፣ ነይ ተመለሽ።
አቤት።
ታያት ነይ።
አደይ።
አቤት። ምን ፈለግሽ?
ይኸውልሽ በዚህ ሰዓት ተጋደሚና አሳይሻለሁ። ለሊ ስትመጣ ልብሽን ታሳብጫዋለሽ አይደለ?
በይ በቃ ሊዱ፣ እዚህ ድረስ ከመጣ ይበቃል። ደግሞ ወንድምሽ አይቶ እንዳይገርፍሽ።
ለእኔ አስበህ ነው ወይስ ራስህ ፈርተህ ነው?
ምን አስዋሸኝ? ለሁለቱም ነው።
እሺ በቃ ቻው።
በቃ ልትሄጂ ነው?
አዎ፣ ምን ላድርግ ብለህ ነው?
አይ ከዛ በፊት ማድረግ ያለብሽ ነገር አንድ ነገር አለ።
ምን?
በቃ ከናፈኩሽ እንትን ደውይልኝ። እሺ?
እሺ በቃ እደውልልሃለሁ። ቻው።
ቻው።
ሄዱ።
እንዴ ባርኪ መጣህ እንዴ?
እንዴት ነሽ?
አለሁ። እንዴት ነህ?
ከማን ጋር ነው ያየሁሽ?
ከናኦል ጋር ነው።
እሱማ ከናኦል ጋር ነው ያየሁሽ። ጥያቄ ምን ትሰሪያለሽ ነው ከእሱ ጋር?
መንገድ ላይ ተገናኝተን።
ሊዱ፣ ከዚህ ልጅ ጋር ቀረቤታ ይቅርብሽ። ጥሩ ልጅ አይደለም።
እንዴ ቆይ አንተም ዴቭም ናኦል ለምንድን ነው እንደዚህ የጠላችሁት? ናኦል እኮ መጥፎ ልጅ አይደለም። ከፈለግ አደይንም ጠይቃት እሺ፣ ትነግርሃለች። እናንተ ስላልተረዳችሁት።
እሺ እንደዛ ከሆነ ከኔ ይበልጥ አንቺ ታውቂዋለሽ። ስለዚህ ተጠንቀቂው እሺ።
እሺ ባርኪ።
Hello ብርሃኔ፣ እንዴት ነሽ? የምርሽን ነው ብርሃኔ? ምን እንጠነቀቃለን? ጫኔ ከተመለሰ እንደፈለግን መሆን ነው እንጂ። እሺ እነግራታለሁ። Hello ብርሃን፣ hello hello።
ምንድን ነው እሱ? አሹ?
አለለ እኛ ያለንበትን ቀዬ ደርሶበታል ነው የምትለኝ።
ወይ ጉዴ! ጫኔስ?
እሱ ጉዳይ ኖሮ ተመልሷል አለች።
ምን አይነት ጣጣ መጣብን አሹ። እሺ አሁን ወዴት ነው የምንሄደው?
አይ ሮማኔ፣ አንቺ እዚህ ቆይ። እኛ እንደሆነ እዚህ ቀዬ ማንም ያቀን የለን። ሰው ቢጠይቁ እንኳን መልስ አያገኙም።
አደይንም አደጋ ውስጥ ጨመርኳት። እሺ አሁን ምን ውስጥ ነው የምገባው?
ተረጋጊ፣ እዚህ ድረስ አይመጡም። ባይሆን እኔ ለአደይ ሄጄ እንድትጠነቀቅ ነግሬያት ልምጣ።
አይ አይሆንም አሹ። ቆይ ደግሞ አንተን ቢያገኝህስ?
እንዴት ሆኖ ያገኘኛል? አይዞሽ፣ ለእሱ መላ አላጣም፣ አትጨነቂ።
አይ አሹ፣ ይህን ሁሉ ለእኔ ነው አይደል የምትሆነው ወንድሜ?
ይህም ማድረግ አንቺን ታደጋ መጠበቅ ግዴታዬ ነው። ሮማኔ አታስቢ።
በል ተጠንቀቅ። አንተ እዚህ ከሌለ የእኔ እዚህ መሆን ምንም ዋጋ የለውም። እስካሁንም ያሉት በአንተ ብርታት ነው። አደራ ራስህን ጠብቅ።
እሺ ሮማኔ አትጨነቂ። እኔም ቶሎ ለአደይ አሳውቂያት እመለሳለሁ። ደግሞ ተይ ቤት እንዳትወጪ። መጣሁ።
ስማ፣ ለምን ይሄን አንጠቀልሎ?
ባርኮት እኮ ነው የፍቅር ወንድም።
ይሁና ምን አባቱ ያመጣል? በድንጋይ አንጠቀልሎ።
ታስታውሳለህ እኔም እንዳደረገኝ ባለፈው? ሌላ ችግር እንዳታመጣብኝ።
ና በቃ በእናትህ ሮማን ጋር እንሂድ።
ኧረ እኔ አልሄድም።
ምን አባ ነው የምትለው? ቅድም ካልሄድኩ ስትል አልነበር?
ቅድም ነው እንደዚህ ያልኩ። አሁን አደይ ናፍቃኛለች። እሷን ሳላያት የትም አልሄድም።
በል መልካም የጥበቃ ጊዜ ይሁንልህ። እኔ ልሂድ በቃ።
ሮማንን ይቅርታ እመጣለሁ ስላልተመቸኝ ነው በላት።
ኧረ ምን አስዋሸኝ? ጉድንማ ዘግዝኬ እነግርልሃለሁ።
ምን ብለህ?
አደይን ሳላያት የትም አልንቀሳቀስም ብለህ በሯ ስር አፍን አ አ ብለህ ከፍተህ እንደምትጠብቃት ነው።
ንገራታ። እኔ አደይን ስለጠበቅኩኝ አላፍርም።
አልቀረብም። እቺንማ ታውቃታለህ።
ምን ነው አንተ ያላንተ አልንቀሳቀስም አልክ? በቃ ተወኝ፣ አንተ ሂድ።
አሪፍ ተወርዋሪ ድንጋይ እንዳይመጣ ተጠንቀቅ።
ምንድነው ተወርዋሪ ድንጋይ? ልጅ ያሟል እንዴ?
አይ ሮማን፣ እንደው ላታመልጭኝ በሰው ሀገር ባታንከራትችኝ ምን አለ? ማግኘት አይቀር እንደሆነ። ኧረ እንደው በየሰው ስንት አይነት አመል አለ። አንዱ ጣቢውን ሲደፋብኝ፣ አንዱ ላይ ላይ በሩን ሲከረችምብኝ ለማናገር እንኳን ፈቃደኛ አይደሉም እኮ። ከተማ ሰው ሁሉን ተጠራጥሮ ይችለዋል። አጀብ አጀብ አጀብ። ሄይ ሀሎ ጫኔ፣ ኧረ ተወኝ፣ ምን አገኛችኋለሁ ብለህ ነው? እንደው ዝም ብሎ በሰው አከር ተንከራተትኩልህ። ረሃብ ሁሉ ፈጀኝ። በባዶ ሆድ መንከራተት ነው። አረ ከተማው አመሉ ብዙ ነው። አንዳንዱ ይኸውልህ በሩን ከፍቶ ውሃ ይሞጅርብኛል ሳይጠይቀኝ፣ አንዳንዱ ውሻ ይለቅብኛል። አላገኘኋቸውም። ረሃቡን ፈጀኝ አልኩህ እኮ። ማነሱ እሞ ከተማ ምንም የረባ የሚበላ ነገር አለና ነው እኔ የምበላው? ምን አለኝናስ? ሱቅ ሆኜ ልደውልልህ፣ ከዛ ትልክልኛለህ። እነሱ ብሩን ልቀበል። ወሽ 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 ጓዴ፣ እንግዲህ እኔ ማበርትቼ እፈልጋለሁ። እሺ እሺ፣ ጫንዋ በቃ ይኸው ሱቁ እሄዳለሁ። እሺ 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 ጓዴ።
ታዲያ እንዴት ነህ?
አለሁልህ። እንዴት ነህ?
እኔም አለሁልህ። በቃ አንተ ጓደኛ አትፈልግም አይደል? ትመጣለህ፣ ሳታገኘኝ ትመለሳለህ።
ምን እኔ ብቻ፣ አንተም እኮ ጠፍተሃል።
ድንገት እኮ ለሊና አደይን አንድ ላይ አግኝቻቸው ነው የመጣሁት።
እና ምን አዲስ ነገር አለ? ስራ አሪፍ ነው?
ስራ ቆንጆ ነው። በቤዛ ምክንያት ጠንካራ ሰራተኛ ሆኛለሁ።
እንዴት?
ለእሷ ብዬ እኮ 24 ሰዓት ሙሉ ነበር የምሰራው። እሷ ከሄደች በኋላ እሱ ነገር ለእኔ ጠቅሞኛል።
ከሆነ ጥሩ። ግን ቤዛ እንደዛ ማድረጓ ምንም አልጎዳም ማለት ነው?
ቤዛ እኔን ከአንድ ጊዜ በላይ ልትጎዳኝ አትችልም። የለም።
አዎ፣ በአሁኑ እንኳን በጣም ጠንካራ ነበርክ። በእውነት እኔ ራሱ በጣም ተገርሜያለሁ።
ተመልሳ ስትመጣ እኮ ሙሉ ለሙሉ ልቤን አምኜ አልሰጧትም ነበር። ስለዚህ ያን ያህል አልተጎዳሁም። ተመስገን ነው። ሁሉም ነገር ለበጎ ነው የሆነው።
እንደዚህ ማሰብህ በጣም ደስ ይላል። ለአንተ የሚሻለው ይሄ ነው።
አዎ። ታዲያ አንተ ጋር ምን አዲስ ነገር አለ?
እኔ ጋር እንኳን አንተ የምታስፈልግበት አዲስ ነገር ተፈጥሯል።
ምንድን ነው እሱ?
ለልዬን ታገቢኛለሽ ብዬ ልጠይቃት ነው።
የምርህን ነው? የለ ለሊ ልታገባት ነው?
ያው እሺ ካለችኝ።
ምንም እንዳያሳስብ ወንድሜ። ለሊ እኮ በጣም ነው የምትወድ። ምን ያህል ደስተኛ እንደምትሆን መገመት ቢከብድ አይመስለኝም። እንኳን ደስ ያለ።
እሺ ወንድሜ።
እሱ ነው የሚልክልኝ። ይኸው እሱ ላይ